ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 14 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በዚህ ቻናል እንግዲህ ከ10 ቀናት በኋላ ነው እየተገናኘን ያለ ነው። እንደነገርኳችሁ ቪዲዮዎች እንዲነሱ ተደርገው ነበረ። እንግዲህ ከ10 ቀናት በኋላ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ like፣ share፣ subscribe እያደረጋችሁ የተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አስተያየቶች ቢኖራችሁ አስተያየት መስጫ ሳጥን ላይ ወይም ደግሞ ባሉ የማህበራዊ ሚዲያ መገናኛ ዘዴዎች ልትልኩልኝ ትችላላችሁ። በዋናነት ለዚህ ጉዳይ ተብሎ የተዘጋጀ የኢሜል አድራሻ አለ። ጥቆማዜና@gmail.com description ላይ ታገኙታላችሁ ሙሉ ስሙን ጥቆማዜና@gmail.com። በርካቶቻችሁ የተለያዩ መረጃዎችን እየላካችሁልኝ ስለሆነ በዚህ ኢሜል አመሰግናለሁ። አሁንም ሌሎቻችሁ ተሳትፏችሁ እንዲቀጥል እንግዲህ ሚዲያው በተሳትፎም ጭምር የታገዘ ሲሆን የእናንተም ድርሻ ከፍ ይላል። አድማጭ ብቻ ከመሆን ተሳታፊ መሆን አለባችሁ። በዚህ መንገድ ነው ወደፊት መረጃዎችን እያደረስኳችሁ አብረን የምንቀጥለው። እንግዲህ በዚህ ሰዓት ያስኳቸው መረጃዎች በርከት ያሉ ናቸው። የውጊያ ሻጥር ፈጽመዋል የተባሉ ወታደራዊ አመራሮች ከግንባር ተነስተው ስለመወሰዳቸው ያለውን መረጃ ጨምሮ የተለያዩ በአማራ ክልል አካባቢ የግንባር መረጃዎችን እንዲሁም ደግሞ ከፋኖ አንድነት ጋር በተያያዘ ያለውን መረጃ ጨምሮ በርካታ ዝርዝር መረጃዎችን አደርሳችኋለሁ። እናንተ የሚጠበቅባችሁ እንግዲህ እስከ መጨረሻው አብሮ መቆየት፣ like፣ share፣ subscribe ማድረግና ለሌሎች ወዳጅ ዘመዶቻችሁ ቻናሉን ማስተዋወቅ ነው። ወደ መረጃዎቹ ሄዳለሁ። ወደ መረጃዎቹ ሲሄድ እንግዲህ በትላንትናው ዕለት አመሻሹን ከወጡ መረጃዎች መካከል ፋኖን በተመለከተ መነጋገሪያ የሆነው የአማራ ፋኖ በጎንደር ሁለቱ እዞች ወደ አንድ መምጣታቸውን የተመለከተው መግለጫቸውና ብዙዎቹ ማህበራዊ ሚዲያ ላይ ደግሞ የፋኖን አንድነት የሚጠብቁ የዚህ ህልውና ትግልን በተመለከተ ያው በየዕለቱ የፋኖ አንድነት ላይ የተለያየ ትኩረት አድርገው ፋኖ ወደ አንድ እንዲመጣ አስተያየቶቻቸውን ብርቱ ጉትጎታዎቻቸውን የሚያደርጉ ሰዎች በሁኔታው በእጅጉ ተደስተው ተመልክቻለሁ። ይህንን በተመለከተ እንግዲህ መግለጫው ላይ ያሉ ዋና ዋና ነጥቦችን በአጭሩ ወደ እናንተ ላድርስ። መረጃው ሄዳለው። እንግዲህ ከፋኖ ዜናዎች መካከል በትላንትናው ዕለት መነጋገሪያ የነበረው ከአማራ ፋኖ አንድነት ጎንደር የተሰጠው መግለጫ ነው። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ህዳር 29 2017 በጋራ በሰጡት መግለጫ ወደ ውህደት ለመምጣት ስምምነት ላይ መድረሳቸው ተገልጾ ነበረ። ከዛ በኋላ እንግዲህ በርካታ ተግባራት ተከናውነው በትናንትናው ዕለት ጥር 13 አመሻሹን 2017 ዓ.ም ባወጡት የጋራ መግለጫ ወደ አንድ መዋቅራዊ ውህደት መምጣታቸውን ነው። መሰረታዊ ሀሳብ ነው፣ ውህደት ነው የሚለው ወደ ውህደት መምጣታቸውና ውህደት መፍጠራቸውን በመግለጫው ገልጸዋል። ስያሜውም የአማራ ፋኖ አንድነት በጎንደር ተብሎ ይጠራል ብለዋል። በፋኖ ሀብቴ ወልዴ ይመራ የነበረው የአማራ ፋኖ ጎንደር እዝና በፋኖ ባየቀን ነው ይመራ የነበረው አማራ ፋኖ ጎንደር በአማራ ፋኖ በጎንደር ሁለቱ ወደ አንድነት መጥተው ነው ከላይ የተሰጠውን ስያሜ የአማራ ፋኖ በጎንደር አንድነት የሚለውን ስያሜ የተሰጣቸው። በዚህ መግለጫ ላይ እንግዲህ የአመራር ሹመቶችንም ይፋ አድርገዋል የዚህ ፋኖ መሪዎቹን። በዚህ መሰረት አርበኛ ባየቀናውን በምክትል አርበኛ ሀብቴ ወልዴን በሰብሳቢነት እንዳካተተ ነው እንግዲህ መግለጫው የሚያሳየው። በዚህ መሰረት በአርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ በቅደም ተከተል እንደገና ለመጥራት አርበኛ ሀብቴ ወልዴ ሰብሳቢ፣ አርበኛ ባየቀናው ምክትል ሰብሳቢ፣ አርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ ሆነዋል። አርበኛ ያለው አዱኛ የዘመቻ መምሪያ አዛዥ፣ ብርጋዴር ጄኔራል ተዘራ ንጉሴ ወታደራዊ እቅድና ስትራቴጂክ ኃላፊ ሆኗል። ይሄ በተለይ ወታደራዊ ልምድ ያላቸውን ሰዎች በዚህ አደረጃጀት ውስጥ ማካተት በእጅጉ በርካቶቹ ሲፈልጉት የነበረው ወደ ፋኖ የተቀላቀሉ የተለያዩ ወታደራዊ ልምድ ያላቸውን የጄኔራሎች፣ ኮሎኔሎች፣ ሻለቃዎች በዚህ ስምሪት ውስጥ በማካተት ፋኖ የሚያደርጋቸውን ውጊያዎች በባለሙያ እንዲመሩ በማድረግ በኩል ብዙዎች ሲጠይቁት የነበረው ጥያቄ የመለሰ ነው የነ ብርጋዴር ጄኔራል ተዘራ ንጉሴ መካተት። አሁን በእርግጥ ብዙዎቹ ፋኖዎች ለ2 ዓመታት በሜዳ ላይ ባደረጉት ውጊያ በርካታ ወታደራዊ ልምድ አግኝተዋል። እንግዲህ ከነባር ወታደሮችም የማይተናነስ የሜዳ ላይ ልምድ ነው ያላቸው። በዋናነት ግን እንደ ጀኔራል ተፈራ ማሞ እንዲሁም ደግሞ አሁን በተለያዩ የፋኖ ኃይሎች ውስጥ የሚገኙ የኮሎኔል ማዕረግ ያላቸው፣ ጀኔራልነት ማዕረግ ያላቸውን መሪዎች በውጊያው ውስጥ ወደፊት ማምጣት ወታደራዊ ምክርና ድጋፍ መጠየቅ ለፋኖ የሚገባው ወቅታዊ ጥያቄ ነበር። የብዙዎቹ ወታደራዊ አስተያየት ሰጪዎች ነበር። በዚህ ተካቷል።
በዚህ በመግለጫው ውስጥ 21 ዋና መምሪያዎች፣ 21 ዋና መምሪያ ኃላፊዎች እንዲሁም ደግሞ 18 ንዑስ መምሪያ መደበኛ ሹመቶች ስለመሰጠቱ መግለጫው ይፋ አድርጓል። ከዚህ ባሻገር ከ21 ዋና ዋና የመምሪያ ሹመቶች እና ከ18 ንዑስ መምሪያ መደቦች ባሻገር 7 አባላት ያሉት የአባት አርበኞች የአማካሪ ምክር ቤት እንደዚሁም እሱም መሰየሙን መግለጫው ያመላክታል። በዚህ ውስጥ እንግዲህ ታዋቂ ከነበሩት አባት አርበኞች መካከል መሳፍንት ተስፉ በሰብሳቢነት እንዲሁም ደግሞ ሰፈር መለስን ጨምሮ ሌሎች የአባት አርበኞችም በበላይ ጠባቂነት የዚህ አደረጃጀት ስምሪት ሰጪ ነው ተሰይመዋል። መግለጫው ይህንን ነው እንግዲህ ትላንትና የሚያሳየው። በርካቶቹ እንግዲህ ያው የፋኖን አንድነት የሚፈልጉ አሁን በደስታ ዘገባዎቹንም ጉዳዮችንም ሲያሰራጯቸው ነው ያመሹት። ትክክል ነው። አሁንም ግን በመሰረታዊነት መታየት ያለበት አሁን በጎንደር ቀጠና ያለው የፋኖ ኃይል ከ3 ወደ 2 ስለመምጣቱ ነው እንግዲህ በደንብ መተኮር ያለበት። አሁንም ሁለት አደረጃጀት ነው ያለው። ትላንት ይፋ የተደረገውን በፋኖ ሀብቴ ወልዴ የሚመራውና ባየ ቀናው ምክትል የሆኑበትን ትናንቱን አዲሱን አደረጃጀት ጨምሮ ከሳምንት በፊት ደግሞ ይፋ የተደረገው በጎንደር ጠቅላይ ግዛት እና ፋኖ ደረጀ በላይ የሚመሩት ደግሞ አደረጃጀት አለ። እነዚህ ሁለቱ ወደ አንድ ሆነው የሚመጡ ከሆነ በቀጠና የሚደረገው አጠቃላይ የህልውና ትግል ውጤት የሚያመጣ ይሆናል። ይሄ የማይሆን ከሆነ ግን አሁንም ገና የተሟላ ነው ብሎ መናገር አይቻልም። የእርስ በርስ ሽኩቻዎች ሰሞኑን የታዩትን አይነት ምልክቶች ነው የሚቀጥሉት። እሱ የሚቀጥል ከሆነ ደግሞ በዋናነት የሚጠቀመው ብልጽግና ነው። ስለዚህ ሚዲያዎቹም በስምሪት አሁንም የቀረው ወደ አንድ እንዲመጡ፣ በሌሎች አካባቢ ያሉትን አርአያነቶች በዚህ መንገድ እንዲመጡ ጫና ማድረግ ያስፈልጋል። እንግዲህ ከዚህ አንጻር ያለው ዘገባ ይሄ ነው። በእውነት ለመናገር 3 የነበረው ወደ 2 መምጣቱ በእጅጉ የሚያስደስት ነው። አሁንም ወደ አንድ እንዲመጣ ደግሞ ጊዜ የማይሰጠው ጉዳይ ነው። የሚመለከታቸው በሙሉ ጫና በማድረግ በጎንደር ቀጠና ያለው ፋኖ ወደ አንድ ከመጣ እንግዲህ ከቀጠናዊ ሁኔታዎች፣ ከመሬት ስፋት እንዲሁም ደግሞ አካባቢው ካለው የፋኖ አደረጃጀት ብዛትና የመሳሪያ ስርጭት አንጻር ከሱዳንና ከኤርትራ እንዲሁም ደግሞ በዛ ቀጠና ካሉ የተለያዩ የህወሓትም ሌሎች ሽኩቻዎች አንጻር በዚህ ቀጠና ያለው ጉዳይ በእጅጉ ትኩረት ተሰጥቶት የአማራ የህልውና ትግልን የሚበይን አንድ አደረጃጀት መጥቶ ከዛም የአማራ ፋኖ አጠቃላይ መምሪያ አንድ እንዲሆን ጥረት ማድረግ ያስፈልጋል። አሁንም በፋኖ ሀብቴና በፋኖ ደረጀ መካከል ወደ አንድነት የሚያመጣ ድልድይ መሰራት አለበት። እንግዲህ ከወራት በፊት ኃላፊና ምክትል የነበሩ ሰዎች ናቸው አሁን የተለያዩ ድርጅቶችን ይዘው እየተንቀሳቀሱ ያሉት። ወደ አንድ መምጣት አለባቸው። ጉዳዩ ተጠናቋል የሚሉ በርካታ ዘገባዎችንም እየተመለከትኩ ነበረ። እሱ ራሳችን ካላታለልን በስተቀር አሁንም ሁለት አደረጃጀቶች ናቸው ያሉት። እነዚህኞቹ ወደ አንድ መዋሃዳቸው የሚበረታታ ሆኖ የቀሩት ደግሞ ወደዚህ አደረጃጀት እንዲመጡና አንድ ላይ እንዲሆን ቀጠናውን ማድረግ በኩል አሁንም ብርቱ ስራዎች ይጠይቃሉ። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል በዚሁ ቀጠና ወደ ቋራ የሚወስደን መረጃ ላስከትል። ቋራ ከስምሪት ቀጠና የወጡ የመከላከያ አባላት ወደ ፋኖ ስለመቀላቀላቸው የመረጃ ምንጮቹ ገልጸዋል። ቁጥራቸው 32 እንደሆነ የተገለጹት የመከላከያ አባላት ትጥቅን በተመለከተ ሙሉ ትጥቅ ከተጠባባቂ የወገብ ትጥቆች ጋር ይዘው ነው ወደ ፋኖ የተቀላቀሉት። ከነዚህ ውስጥ የቡድንና የነፍስ ወከፍ መሳሪያዎች ይገኙበታል ተብሏል። አባላቱ ከካምፕ ሲወጡ በአካባቢ የሚገኘው የፋኖ ኃይል የሽፋን ተኩስ በመስጠት ጉዳት እንዳይደርስባቸው ከራሳቸው ካምፕ ወደ ፋኖ ቀጠና እስኪገቡ ድረስ ይህንን ስለማድረጉ ነው መረጃዎች የሚያሳዩት። ነብሮ ብርጌድ ነው ይህን ያደረገው። የቋራ ኦሜድላ ክፍለ ጦር ነው የተቀላቀሉት ተብሏል። በተለያዩ አካባቢዎች እንግዲህ ሰሞኑን ከስምሪት ቀጠናዎቻቸው እየወጡ ወደ ፋኖ የሚሄዱ የሚሊሻ፣ የአድማ ብተና፣ የመከላከያ አባላት በብዛት በተለያዩ አካባቢዎች እንግዲህ ይህን ዘገባ እየተስተጋባ በሚገኝበት ጊዜም ጭምር በርካቶቹ ይህን እያደረጉ ስለመሆናቸው ነው መረጃዎች የሚያሳዩት። ባለፈው ሳምንት ብቻ በሰባት ዞኖች እንግዲህ ከ170 በላይ የመንግስት ኃይሎች ከስምሪት ቀጠናዎቻቸው በመውጣት ወደ ፋኖዎች ስለመቀላቀላቸው፣ አንዳንዶቹም ደግሞ ከስምሪት ቀጠናዎቻቸው ጠፍተው ወደ ቤተሰቦቻቸው ስለመሄዳቸው፣ ይህም የተሰላቸ ረጅም ጦርነት የፈጠረው አሉታዊ ጫና እንደሆነና ወደ ፋኖ የተቀላቀሉትን ይህን እያሳዩ ነው እየገለጹ ነው የሚገኙት። ባለፈው ደቡብ ጎንደር ጋይንትና እስቴ ወደ ፋኖ ከተቀላቀሉት የቡድን መሳሪያዎች ከያዙ ውስጥ በተለይ ለሚዲያዎች መረጃ የሰጡት እንግዲህ የተሰላቸ የጦርነት እንዲሁም ደግሞ ወታደራዊ አመራሮቻቸው በከተሞች ተቀምጠው በንግድና በተለያየ ራሳቸውን በቅንጦት ውስጥ አስቀምጠው ሰራዊቱ በአስቸጋሪ ሁኔታ እንዲሞት የሚያደርጉበት መንገድ ስለመቃወማቸው ነው መረጃዎች የሚያሳዩት። ምዕራብ ደንቢያ ከጯሂት ወደ ጎርጎራ ገጠር መንገድ ባሉ ቀበሌዎች ውስጥ ዝርፊያ ሲፈጽሙ የነበሩ ዘራፊዎች በፋኖ እርምጃ ተወስዶባቸዋል ተብሏል። ይህንን መረጃ እያደረሱን የአካባቢ የመረጃ ምንጮች ዘራፊዎቹ አይላ ሰፈራ ተብሎ በሚጠራው መንደር ላይ ነው እርምጃ እየተወሰደባቸው። ይህን እርምጃ የወሰደው በአካባቢ የሚንቀሳቀሰው ፋኖ የአካባቢው ማህበረሰብ ላይ ይህንን ግፍ ሲፈጽሙ የነበሩት ላይ እርምጃ መውሰዱ በአካባቢው ማህበረሰብ ዘንድ ድጋፍ አስገኝቶለታል። ማህበረሰቡም ደስተኛ ስለመሆኑ ነው። ከዚህ ጋር በተያያዘ በሌሎች አካባቢዎች ዝርፊያ የሚፈጽሙ ወንበዴዎችን፣ ወንጀለኞችን፣ ዘራፊዎችን በተመለከተ እንደዚሁ ተመሳሳይ እርምጃዎች እንዲወሰዱና ማህበረሰቡ እረፍት እንዲያገኝ ተንቀሳቅሶ እንዲሰራ አጠቃላይ የደህንነት ዋስትና እንዲሰማው ማድረግ ይጠበቃል የሚሉ አስተያየቶችም አብረው እየመጡ ነው የሚገኙት። በዋናነት በተለይ በእንቅስቃሴ ላይ ከፍተኛ ጫና የደረሰባቸው ካሉ አካባቢዎች መካከል ከወረታ ደብረታቦር አለምሳጋና አካባቢው፣ ከደብረታቦር ጋሸና ጉናና አካባቢው፣ አልፎ አልፎ ከባህር ዳር በመሸንቲ ዳንግላ መስመር፣ ከአዲስ ዘመን ወደ ጎንደር መስመር በተለይ ፍራንስ አርኖ ጎንደር ዙሪያ ባሉ አካባቢዎች እንዲሁም ደግሞ አልፎ አልፎ ከጎንደር መተማ ባሉት መስመሮች እንደዚሁም ደግሞ በምስራቅ ጎጃም እንደዚሁ ከደጀን ወደ ማርቆስ ባሉት አካባቢዎች ላይ ተደጋጋሚ በተሽከርካሪዎች ዝርፊያዎች እንደሚፈጸሙ ነው መረጃዎች የሚያሳዩት። ይህንን በተመለከተ በተደጋጋሚ የዝርፊያ የተፈጸመባቸው ሰዎች በአካባቢ የሚገኙ ፋኖዎች በተለይ ገጠራማ አካባቢ ያሉትን እነሱ በሚቆጣጠሩት ይህን እርምጃ እንዲወስዱ ሲጠይቁ ነው የቆዩት። በተለይ ደቡብ ጎንደር ከደብረ ታቦር ወረታ ባለው መንገድ የመንግስት የጸጥታ ሰዎች ጭምር ያሰማሯቸው ዘራፊዎች በብዛት በዚህ ዝርፊያ ውስጥ ተሰማርተው እንደሚገኙ ከአሁን በፊት የወጡ መረጃዎች ያሳያሉ። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል ወደ አዊ ዞን የሚወስደን መረጃ ላስከትል። አዊ ዞን ፋግታ ወረዳ ትላንትና ከሁለት አቅጣጫዎች ወደ ፋኖ ቀጠናዎች የተንቀሳቀሰ የመንግስት ኃይል ጋር ብርቱ ውጊያ ተደርጎ ፋኖም ከከበባ ስለመውጣቱ ነው የመረጃ ምንጮቹ የገለጹት። ዛሬም በተመሳሳይ እንደዚሁ ከፋግታና ሰከላ በሁለት አቅጣጫዎች ወደ ፋኖ ቀጠና የተንቀሳቀሰ የመንግስት ኃይል ከበባ ለማድረግ ቢሞክርም ፋኖ ከበባውን ሰብሮ ስለመውጣቱና በፋኖ ላይ ምንም አይነት ጉዳት አለመድረሱን ከአካባቢ የወጡ መረጃዎች ያሳያሉ። ወደ ደንበጫ ስንሄድ ደንበጫ ከተማ የፋኖ ኃይሉ ዘልቀው በመግባት ድንገተኛ ጥቃት ፈጽመዋል። በዚህ በፈጸሙት ጥቃት በትንሹ ከ10 በላይ የመንግስት ኃይሎች የአድማ ብተና፣ የሚሊሻ አባላትና የመከላከያ አባላት ሞትና ቁስለኛ ሆነዋል። በዚህ ዘመቻ የተሳተፈው የኢንጂነር ክበር ተመስገን የፋኖ ብርጌድ አንድ ቁስለኛ ብቻ ነው ያጋጠመው ተብሏል። በተመሳሳይ በዚሁ በቅርብ ርቀት ከደንበጫ በቅርብ ርቀት አቅራቢያ ግራ ቅዳምት በተባለች ቦታ ትላንትና ከባድ ውጊያ ሲደረግ ነው ያረፈደው። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድ ቀጠና ለመግባት በሁለት አቅጣጫ የመንግስት ኃይሎች ወደ አካባቢው ከባድ ውጊያ ከፍተው እንደነበር የገለጹት የመረጃ ምንጮች በውጊያው ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ተብሏል። ይህንን በተመለከተ ከደንበጫ አቅጣጫ የመከላከያ መካናይዝድ እንደዚሁ ለእግረኛ ሰራዊቱ የከባድ መሳሪያ ሽፋን ሲሰጥ ነበር ተብሏል። እንግዲህ በዚህ ውጊያ የደረሰው ሰብአዊና ቁሳዊ ጉዳት ወታደራዊ ኪሳራን ጨምሮ በዝርዝር አልታወቀም። የበላይ ዘለቀ ብርጌድ አባላት ግን ከሁለት አቅጣጫ የነበረውን የመንግስት ኃይሎችን ከበባ እንደዚሁ በአስተማማኝ ሁኔታ ስለመመለሳቸው የፋኖ የመረጃ ምንጮች ገልጸዋል። ወደ መረጃዎቹ ቀጥላለሁ። ወደ ዋግ ኽምራ ዞን የሚወስደን መረጃ ላስከትልና የግንባር መረጃዎችን እመለስባቸዋለሁ። ወደ ዋግ ኽምራ ዞን የሚወስደን መረጃ ዛሬ ቢቢሲ በጠዋት ይዞት የወጣው ዘገባ ነው። በዋግ ኽምራ ዞን በአስቸኳይ ነፍስ አድን እርዳታ ሊደርስ ይገባል ነው እንግዲህ የዜናው ይዘት አጠቃላይ። በዞኑ ከፍተኛ የሆነ ሕዝብ ለረሃብ ተጋልጧል። በረሃብም የሰዎች ሕይወት አልፏል። 18 ህጻናት ሕይወታቸው አልፏል የተባለው በረሃብ በዚህ ዞን። በዞኑ 107 ሺህ ሕዝብ በረሃብና በድርቅ አሳሳቢ ደረጃ ላይ ይገኛሉ ቢቢሲ። በድርቅ በጎርፍ ምክንያት እና በተዛማጅ በሽታዎች በርካታ ሰዎች ሕይወታቸው አደጋ ላይ ወድቋል። በቢቢሲ ዘገባ መሰረት ምግብ ፍለጋ በርካታ ሰዎች ተሰደዋል። ህጻናት ለከፋ አደጋ ተጋልጠዋል። በዳህና ወረዳ ብቻ ከ12,200 በላይ ህጻናትና እናቶች ለከፋ የምግብ እጥረት መጋለጣቸውን ነው እንግዲህ የወረዳው ባለስልጣናት ለቢቢሲ እየተናገሩት። ቢቢሲ በዚህ ዘገባው እንግዲህ በርካታ ጉዳዮችንም ጨምሮ አካቷል። የወልዲያ ዩኒቨርሲቲ ጥናት ማድረጉን በዚህ ዞን ከምግብ ጋር በተያያዘ የደረሰውን ጉዳትን በተመለከተ አጋልጧል።
ልጆች ቆዳቸው ተሸብሽቦ እናቶችም ጡት ማጥባት አቅቷቸዋል ተብሏል። እንግዲህ በጣም የሚያሳዝን ነው። ባለፈው በሰሜን ወሎ ቡግና ወረዳ በተመሳሳይ የህፃናት ፎቶግራፎች ወጥተው ብዙዎቹ እንደዚሁ ሀዘናቸውን ሲገልጹ ነበር። በተመሳሳይ አሁንም በአማራ ክልል ዋግኽምራ ዞን ልጆች ቆዳቸው ተሸብሽቦ እናቶችም ጡት ማጥባት አቅቷቸው ነው የሚገኙት። ለማየት የሚሰቀጥጥ ነው ተብሏል። እንግዲህ ነዋሪዎቹ ለቢቢሲ ከሰጡት አስተያየቶች ላይ የተወሰዱ ቃላቶች ናቸው። ሰቆጣ፣ ጋዝጊብላ፣ ደሃና፣ አበርገሌ ወረዳዎች የከፋ ጉዳት ያለባቸው ወረዳዎች ናቸው ተብሏል። ከዞኑ ወረዳዎች በወልዲያ ዩኒቨርሲቲ ጥናት መሰረት ከዞኑ ህዝብ 35% የሚሆነው ለድርቅና ለረሃብ ተጋልጧል ተብሏል። በዓለም አቀፍ የምግብ ልኬት መሰረት ደግሞ ከዞኑ ህዝብ 41% የሚሆኑት በተለይ ህፃናት ለከፋ ረሃብና ምግብ እጥረት ተጋልጠዋል ተብሏል። 3% ህፃናት አሁን ባለው ሁኔታ ሆስፒታል ገብተው ካልታከሙ ህይወታቸው አደጋ ላይ ነው ተብሏል። 27% ህፃናትም እንደዚሁ አልሚ ምግብ በአስቸኳይ የማይደርስላቸው ከሆነ እነዚህም ህይወታቸው አደጋ ላይ ስለመውደቁ ነው እንግዲህ ሪፖርቱ ይፋ ያደረገው። በዞኑ የሚገኙ 68% እናቶች ለምግብ እጥረት ተጋልጠዋል። እናቶች ለምግብ እጥረት ከተጋለጡ ለህፃናትም ያው ጡት ማጥባት አይችሉም፣ በቤት ውስጥ ምግብ ማቅረብ አይችሉም። በዚህ ሁኔታ እንግዲህ በዞኑ የከፋ ቀውስ እየተከሰተ ነው። ይህንን በተመለከተ እንግዲህ አስተያየት እየሰጡ አንድ አስተያየት ሰጭ ከ1977ቱ ድርቅ የበለጠ አሳሳቢ የህይወት አደጋ ነው እየመጣ ያለው ብለዋል። እንግዲህ ይህንን በተመለከተ ቢቢሲ እርዳታ በማድረስ በኩል የዞኑን የተለያዩ ባለስልጣናትን ለማናገር ሞክሮ ነበር። ብዙዎቹን ባናገረበት ወቅት በተለይ ጤና መምሪያው ይህንን ጉዳይ አረጋግጧል፣ ረሃቡና ችግሩ በስፋት መኖሩን። የወልዲያ ዩኒቨርሲቲ በዚሁ ትይዩ ለቢቢሲ እንግዲህ እንደ ዋቢነት ያገለገለው ጥናት 18 ህጻናት ህይወታቸው አልፏል በረሃብና በምግብ። ከረሃብና ከድርቅ ከምግብ እጥረት ባሻገር እንደዚሁ ተላላፊ የሆነ እከክ በሽታም ተከስቶ ህጻናት ለከፋ ችግር ተጋልጠዋል። እንግዲህ ወደ ሰቆጣ ከተለያዩ ገጠር ከተሞች እንዲሁም ደግሞ ዞኑን ለቀው ወደ ተለያዩ አካባቢዎች ወደ አለማጣና ኮረም ጭምር ለስደት የተዳረጉ በርካታ ሰዎች መኖራቸውን ነው ቢቢሲ በዘገባው ያሳየው። ስለዚህ ዓለም አቀፍ የረድኤት ድርጅቶች እንዲሁም ደግሞ ቀና የሆኑ ግለሰቦች ባለፈው በቡግና ወረዳ እንደተደረገው አይነት ርብርብ በማድረግ የዜጎችን ህይወት መታደግ ያስፈልጋል። በዚህ በኩል እንግዲህ ሚዲያዎች ይህንንም ጉዳይ በማጋለጥ በኩል እና ተከታታይ ዘገባዎች በመስራት የሰው ልጅ ህይወት በረሃብ ምክንያት እንዳያልፍ አስፈላጊው ነገር ቢደረግ የተሻለ ነው። የኔ አስተያየት ነው። 18 ህጻናት በአሰቃቂ ሁኔታ እንግዲህ በረሃብ ህይወታቸው አልፏል። ይህ እንግዲህ በአማራ ክልል ካለው ከጦርነቱ ባሻገር ረሃብም እንዲሁ ደግሞ ብልጽግናም ባለፈው ሲያደርግ እንደነበረው በተለያዩ አካባቢዎች የሚደረጉ እንቅስቃሴዎች በፋኖ ምክንያት ሰበብ እያደረገ እርዳታ እንዳይደርስ በማድረግ ፋኖ እንግዲህ ለዓለም አቀፍ የረድኤት ድርጅቶች ባለፈው ባወጣው መግለጫ መሰረት በየትኛውም አካባቢ ተንቀሳቅሰው እርዳታ ለማድረስ ለሚፈልጉ የዓለም አቀፍ የረድኤት ድርጅት ሰራተኞች አስፈላጊውን ትብብር እንደሚያደርግ ገልጿል። በዚህ መንገድ እየተገፋፉ የሰዎች ህይወት እንዳያልፍ ሁሉም ወገኖች ኃላፊነታቸውን መወጣት ያለባቸው ጊዜ አሁን ነው። በእስር ቤት የሚፈጸሙ ሰቆቃዎችን በተመለከተ የደረሱኝ መረጃዎች ወደ እናንተ ላድርስ። በአዲስ አበባ ፖሊስ ኮሚሽን በሚገኙ እስረኞች በተለይ የአማራ ተወላጆች የከፋ ሰቆቃ እየተፈጸመባቸው ነው። ለምሳሌ ቢያዝን ምትኩ ከፍተኛ ማሰቃየት ተፈጽሞበታል። በጨለማ ቤት ሰቆቃ ተፈጽሞበታል። ከልጁ ጋር ነው የታሰረው። ከባድ ድብደባም ተፈጽሞበታል። በዚህ ምክንያት የግራ ጆሮዎቹ ነጭ ፈሳሽና መግል እየፈሰሳቸው ነው ያለው። የኩላሊት ጉዳት ደርሶበታል። በከፍተኛ እርግጫ አስተኝተው ፖሊሶች ስለረገጡና ድብደባ ስለፈጸሙበት በዚህ ምክንያት ሽንት መቋጠር እንደማይችል ለፍርድ ቤቱ ገልጿል። በተመሳሳይ ባንቲካስ ዲቦ የተባለም እንግዲህ እሱም አማራ በመሆኑ የእግር ስብራት እስኪደርስበት ድረስ ከፍተኛ ድብደባ ተፈጽሞበታል። በዚህ ምክንያት ለመቆም መቸገሩን ለፍርድ ቤቱ አስረድቷል። የደረሰውን ጉዳት እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር ምርመራ እያደረገበት እንደሆነ ነው የችሎት መረጃዎች እየገለጹት። በተመሳሳይ ሰይፈ ወይንሸት የተባለውም እንደዚሁ 12 ቀናት በተከታታይ 12 ሌሊቶችን ሌሊት ሌሊት እየተወሰደ ከፍተኛ ቶርች የተፈጸመበት እንደሆነ ይህንንም ለፍርድ ቤቱ አስረድቷል። እንግዲህ በነ ሰይፈ ወይንሸት ክስ ስር 12 ሰዎች መከሰሳቸውን ከነዚህ ውስጥ ሶስቱ ያልተያዙ መሆናቸውና ዘጠኙ ግን በአስቸጋሪ ሁኔታ ሰቆቃ እየተፈጸመባቸው እንደሚገኙ ነው መረጃው የሚያሳየው። ይህንን torture የሚያስፈጽሙት የፖሊስ ባለስልጣናትን ጭምር እንግዲህ ስም ዝርዝራቸው ለኢትዮ ፎከስ ደርሷል።
ከነዚህ መካከል የፖሊስ ኮሚሽነር ሽፈራው የተባለውን ጨምሮ ቶርች የሚፈጽሙት የፖሊስ አባላት ደግሞ ወንዶሰን፣ ታዲዮስ፣ ያሬድ፣ በድሉ፣ ሲሳይ፣ ኤርሚያስ፣ ዘላለም፣ መለሰ፣ ሰይድ፣ ኢብራሂም እንዲሁም ደግሞ አዳሙ የተባሉት ጥቂቶቹ ይገኙባቸዋል ተብሏል። በአጋጣሚ ሁለቱን እኔ የማውቃቸዋለሁ። እዛ እስር ቤት በነበርኩበት ጊዜ ሁለቱ ገንዘብ እየተደራደሩ ገንዘብ የሚቀበሉ ቤተሰብ ጭምር የሚያሳግቱ መርማሪዎች ናቸው። እነዚህ እንግዲህ በተሟላ መንገድ እስከ ሙሉ ስማቸውን ወደፊት ይዞ ለመቅረብና ለሕዝብ ለማጋለጥ ይሞከራል። አሁን እንግዲህ በእስር ቤቶች የሚፈጸም ሰቆቃ የለም ነው ሲባል የነበረው። አሁን ከባለፈው አንድ ዓመት ወዲህ በተለያዩ እስር ቤቶች እንግዲህ አስከሬኖች ጭምር ናቸው ከእስር ቤት እየወጡ የሚገኙት። ታስታውሳላችሁ፣ ከወራት በፊት የአማራ ባንክ ባልደረባ የነበረው አዋሽ ተወስዶ ታስሮ በከፍተኛ ድብደባ እንግዲህ ሕይወቱ አልፎ ለቤተሰቦቹ የተሰጠው የቀድሞ መምህር፣ በኋላም የኢትዮጵያ የአየር ኃይል አባልና ፓይለት የነበረ፣ በኋላም በኮምፒውተር እንደገና ደግሞ በሌላ ትምህርት ዝግጅት የኢንሳ አባል የነበረ፣ ከዚህ ሁሉ ወጥቶ ደግሞ የአማራ ባንክ የኮምፒውተር ባለሙያ የነበረው ደግሞ IT ባልደረባ የነበረው ኢሳያስ በአሰቃቂ ሁኔታ ተደብድቦ ነው እንግዲህ አስክሬኖቹ ወደ ቤተሰቦቹ የተመለሰው። በነገራችን ላይ ይህንን በተመለከተ እስካሁን ድረስ ዓለም አቀፍ የምርመራ የሰብአዊ መብት ድርጅት ምርመራ የሚሰሩ ተቋማትም ጭምር ምርመራ እንዲያደርጉበት በርካቶቹ እየጠየቁ ነው የሚገኙት። አሁን በአስቸጋሪ ሁኔታ ነው እንግዲህ እናቱም ልጆቹም ቤተሰቦቹም የሚገኙት። ይህ እንግዲህ በእነ አብይ ዘመን በእስር ቤቶች እየተፈጸሙ ካሉ ሰቆቃዎች መካከል ማሳያ ነው። ባለፈው ጎንደር ጭልጋ ወታደራዊ ካምፕ ውስጥ ታስረው ከሚገኙት ውስጥ የሁለቱ ሕይወት አልፎ አንድ ወደ መተማ አንድ ወደ አርማጭሆ መላካቸውም ይታወቃል። ይህንንም እንግዲህ የሰብአዊ መብት ድርጅቶች ጉዳዩን ምርመራ እንዲያደርጉበት ጥሪ ማቅረብ ያስፈልጋል። እነ ሰይፈና ወይንሸት ትላንትና ፍርድ ቤት ቀርበው ይህንን ጉዳይ በሙሉ አስረድተዋል። እንግዲህ ለፍርድ ቤቶቹ። በተመሳሳይ በጉራጌ ዞንም እንደዚሁ እንግዲህ የአማራ ተወላጆች የፋኖ ደጋፊ ናችሁ፣ የፋኖ ክንፍ ናችሁ፣ ፋኖን ለፋኖ ታሰለጥናላችሁ በሚል ያው እየተፈጸመ ያለው ግፍና ሰቆቃ ካሁን በፊት በተደጋጋሚ ዘገባ ላይ ሲቀርብ ነበረ። አሁን ዋዜማ ይዞ በወጣው ዘገባ መሰረት ፋኖን ታሰለጥናላችሁ፣ ፋኖን ትደግፋላችሁ፣ የፋኖ ክንፍ ናችሁ በሚል ከ100 በላይ እስረኞች አሁንም ያለ ፍርድ ቤት ውሳኔ ለ7 ወራት ታስረው ነው የሚገኙት። ብዙዎቹ ከእስር ለመውጣት እንግዲህ በብዙ ሺህ የሚቆጠር ገንዘብ ጉቦ ይጠየቃሉ። መክፈል የቻሉት ይከፍላሉ፣ መክፈል ያልቻሉት ደግሞ አሁንም በእስር ላይ ነው የሚገኙት። ከዚህ ጋር በተያያዘ በኤሌክትሪክ የውስጥ እግራቸው ቶርች ተደርገው ደግሞ ተገርፈው መንቀሳቀስ ያልቻሉትም ባለፈው የሶስቱን ስም ዝርዝር እንደዚሁ ማቅረብ ይታወቃል። ለማስታወስ ያክል በድጋሚ ወደፊት ዝርዝር መረጃውን ይዤ የምመለስ ይሆናል። በጉራጌ ዞን ከዚህ ጋር በተያያዘ እንግዲህ ምህረት ተሰጥቷል። እጅ ስጡ፣ ለመንግስት መሳሪያችሁን አስረክቡ በሚል በርካቶቹ እንደዚሁ ማዋከብ እየተፈጸመባቸው ነው የሚገኘው ነው የተባለው። ወደ መረጃዎቹ ቀጥላለው። በፋኖ መሪዎችና በፋኖ ቤተሰቦች ላይ የሚፈጸመው አሁንም ግፍና ሰቆቃ እንደቀጠለ ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሴ አባት በትላንትናው ዕለት በዘመነ ካሴ ቤተሰቦች መኖሪያ ቤትና እንደዚሁም ደግሞ ንብረቶች ላይ የድሮን ጥቃት መፈጸሙን ገልጿል። በተለይ የዘመነ ካሴ ወንድም በሆነው በገደፋው ካሴ ቤት ላይ የድሮን ጥቃት ተፈጽሟል። ጥር 13 2017 ምሽት 4 ሰዓት ሲል ገልጿል ቃል አቀባዩ። እንግዲህ በዚህ በንብረት ላይ ከፍተኛ ጉዳት ደርሷል። በሰዎች ላይ ደርሰው ጉዳት ደግሞ እየተጣራ መሆኑን ነው መረጃ ምንጮቹ የገለጹት። ወደ መረጃዎች ስቀጥል የፋኖን ስልጠናና እንዲሁም የራሱን አደረጃጀት እያጠናከረ ስለመምጣቱ የሚያሳይ መረጃ ልጨምር። በምስራቅ ጎጃም አዋበል አካባቢ ስልጠናቸውን ያጠናቀቁ የፋኖ አባላት ስለመመረቃቸው እና እንዲሁም ደግሞ ዝግጅታቸውን ስለማጠናቀቃቸው መረጃዎች ያመላክታሉ። እንግዲህ አሁን ፋኖን አዳክመነዋል፣ ፋኖን በትነነዋል እያሉ ሰሞኑ እንግዲህ መከላከያ የአካባቢው የግዳጅ መሪዎች መግለጫ እየሰጡ ባሉበት ሰዓት ነው አዳዲስ ፋኖ እየተመረቀ ራሱን እያደራጀ እንደሚገኝ የሚገልጹ መረጃዎች ከሳምንት በፊትም በተለያዩ ቦታዎች በምዕራብ ጎንደር፣ ሸዋ፣ ምዕራብ ወሎ እንዲሁም ደግሞ ምስራቅ ጎጃም የተለያዩ አካባቢዎች እና ምዕራብ ጎጃም ደጋዳሞትን ጨምሮ በተለያዩ አካባቢዎች በርካታ የፋኖ አባላት ስልጠናቸውን አጠናቀው ወደ ለግዳጅ ዝግጁ መሆናቸውን መረጃዎች ያሳያሉ። በዚሁ ወደ ዋግ ኽምራ ቅድም ስለ ድርቅ አውርቻለሁ። አሁን ደግሞ በአካባቢ ስላለ የፋኖ ውጊያ አንድ መረጃ ላድርስ። በሰቆጣ በዋግ ኽምራ ዞን ሰቆጣ ከተማ አቅራቢያ ሐሙሲት ከተማ በሚገኝ የሚሊሻ ካምፕ ላይ በተፈጸመ ድንገተኛ ጥቃት ከ11 በላይ የሚደርሱ የሚሊሻ አባላት ሞት፣ ቁስለኛ እንዲሁም ደግሞ በፋኖ የተያዙ ደግሞ የተማረኩ መኖራቸውን መረጃዎች ያመለክታሉ። የአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት እንደገለጸው በዚህ በሐሙሲት ከተማ በተፈጸመው ጥቃት በርካታ የሚሊሻ አባላት ከአካባቢውን ለቀው ወደ ሰቆጣ ከተማ ስለመሸሻቸው እንዲሁም ደግሞ ከተማውን ለሰዓታት ፋኖ ይዞ ስለመቆየቱ ገልጿል። ይህንን ጥቃት የፈጸመው ታዋቂው አርበኛ ኃይሉ ከበደ የተሰየመ የፋኖ ክፍለ ጦር እንደሆነ ነው መረጃው የሚያሳየው። ያው ብዙዎቻችሁ እንግዲህ ጀነራል ኃይሉ ከበደን ታውቋቸዋላችሁ። ታሪካቸውም ያው እንግዲህ በብዙ ቦታዎች ይገኛል። ወደ ቋሪት የሚወስደን መረጃ ላስከትል። በቋሪት በንጹሐን ላይ ግድያ ተፈጽሟል፣ ጭፍጨፋ ተፈጽሟል ተብሏል። ታዳጊዎችና ካህናት ጭምር ናቸው የተጨፈጨፉት። ቁጥራቸው 11 ይደርሳል ተብሏል። በሌሎች ላይ የአካል ጉዳት ደርሷል ነው የተባለው። ይሄ የተፈጸመው እንግዲህ ሰሞኑን በምዕራብ ጎጃም ቋሪት ነው። ጉዳዩንም የሰብአዊ መብት ድርጅቶች እንዲያጣሩት ተጠይቋል። በተመሳሳይ በትላንትናው ዕለት እንግዲህ ሻውራ አምቹሃ ተብሎ የሚጠራው ማዕከላዊ ጎንደርም ተስካር በተሰበሰቡ ሰዎች ላይ እንደዚሁ የመንግስት ኃይሎች በፈጸሙት ጥቃት ቁጥራቸው 14 የሚሆኑ ሰዎች ስለመገደላቸውና ሌሎቹ ስለመቁሰላቸው ነው መረጃዎች የሚያሳዩት። ወደ መረጃዎች እቀጥላለሁ። ወደ መረጃዎች ስቀጥል የውጊያ ሻጥር ፈጽመዋል የተባሉ ወታደራዊ መሪዎች፣ ይቅርታ፣ ወደ ፋኖ ለመግባት ድርድር አድርገዋል የተባሉ፣ ወደ ፋኖ መሳሪያ በኮንትሮባንድ እንዲገባ አድርጋችኋል ተብለው የተጠረጠሩ፣ እንዲሁም ደግሞ በውጊያ የተሳሳተ መመሪያ በመስጠት ጉዳት እንዲደርስ በሰራዊቱ ላይ በማድረግና ፋኖ ሆን ብሎ መሳሪያ በእጁ እንዲገባ ለፋኖ ሆን ተብሎ መሳሪያ እንዲገባ አድርጋችኋል የተባሉ አምስት ወታደራዊ መሪዎች ከኃላፊነት ተነስተው ታስረዋል የሚል መረጃ ነው የደረሰው። እነዚህ እንግዲህ የታሰሩት የሞት ቅጣት ጭምር ሊጠብቃቸው ይችላል። አራቱ የአማራ ተወላጅ ሲሆኑ አንዱ የደቡብ ተወላጅ ነው ብለዋል። ማዕረጋቸውን በተመለከተ ከሻለቃ ጀምሮ ኮሎኔል፣ ሌተናል ኮሎኔሎችን ጨምሮ ይገኙበታል ሲሉ ነው የመረጃ ምንጮቹ የገለጹት። ያው እንግዲህ የተራዘመ ጦርነት በሰራዊቱ ውስጥ ያለውን አጠቃላይ ሁኔታ በዚህ መንገድ እያናጋ ስለመሆኑ የሚያሳዩ መረጃዎች ናቸው። ለሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።